አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች፣ ቻናላችን የዕለቱን የምሽቱን መረጃ ይዞላችሁ ቀርበዋል። በቅድሚያም መረጃውን ርዕሱን የምናስደምጣችሁ ይሆናል። ከምሽቱ ርዕሳችን አሳዛኝ መረጃ ነው። አሳዛኝ ነው በጣም። ጦርነቱ ከቆቦ ከተማ በ8 ኪሎ ሜትር ርቀት ላይ ነበረ። አሁን ግን ቆቦን ይዘውታል። መከላከያ ለቆ ወጥተዋል። የዚህን ሙሉ ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ከዛ በመቀጠልም ባለፈው ጦርነት የወሎን ሕዝብ ያክል መስዋዕትነት የከፈለ፣ መከራን ስቃይን ያየ የለም። በዚህኛውም ጦርነት የጦርነቱ አውድማ እንዲሆን የተመረጠው የወሎ ሕዝብ ነው ሲሉ ጀነራል ሀሰን ከረሞ ያስተላለፉትን መልእክት ወደ እናንተ የምናደርስ ይሆናል። ከዚሁ ጋር ተያይዞም የመንግስት ኮሚኒኬሽን አገልግሎት መከላከያ ሰራዊቱ የከተማ ውጊያ ላለማድረግ በማለት ቆቦ ከተማን ለቆ መውጣቱን አስታውቀዋል። የዚህንም ሙሉ ዝርዝር ወደ እናንተ የምናደርስ ይሆናል። ከዛ በመቀጠልም በጦርነት መሃል ብዙ ክስተቶች አሉ። መሸነፍ፣ መዋጋት፣ መሞት፣ መሰደድና መራብ፣ መጠማት፣ መቆረጥ አለ። ይህ ሁሉ ሙሉ ዝርዝር መረጃ በጥንቅራችን አካተነዋል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ መረጃውን ተቋዳሽ እንድትሆኑ እያልን ወደ ቀዳሚ ርዕሱ የምናመራ ይሆናል። ቀዳሚው ርዕስ አሳዛኝና አይሆን የተፈራው ሆነዋል። ለ2 ቀናት ሲዋጉ የቆዩት ቆቦን ለመያዝ ያደረጉት የሰራዊት ማዕበል ያፈሰሱበት አሳዛኝ መረጃ በመጨረሻም ተጠናቋል። ይህ መጨረሻ መረጃ እንዲሳካ ያደረጉትም አሳዛኝ በጣም ጦርነቱ ከቆቦ 8 ኪሎ ሜትር ርቀት ላይ ለ2 ቀን ውጊያ የቆየ ቢሆንም በአሁኑ ሰዓት ቆቦን ተቆጣጥረዋል። መከላከያ ለቆም ወጥተዋል። ህወሓት ያሳለፈውን ህዝባዊ ማዕበል ነው። ከዚህ በፊትም እርቦናል፣ ተጠምተናል ብለው ቆቦ ከተማ ከገቡ የትግራይ ስደተኞች ጋር ተቀላቅለው የገቡ የህወሓት ሰርጎ ገቦችም ለቆቦ መያዝ ከፍተኛ አስተዋጽኦ አድርገዋል። እስከዛሬ ስደተኛ ነን፣ ተርበናል፣ ትግራይ እንደዚህ ነው እያሉ በስደተኛ መልክ ወደዚህ የፈሰሱት ቆቦ ላይ ሰፍረው የነበሩት ቆቦ ከተማ እንዲያዝ የፕሮፓጋንዳ በመንፋትና ከውስጥ ያለውን ሚስጥር ወደ ውጭ በማቀበል እንደዚሁም የተለያዩ ለህወሓት የሚጠቅመውን ስራ በመስራት እንዲያዝ ትልቅ አስተዋጽኦ አድርገዋል። ለ2 ቀን ቆቦን ለመያዝ ዙሪያዋን ተከባ የቆየች ቢሆንም በስተመጨረሻ የመከላከያ ሰራዊትም ከነኝህ ጋር በከተማ መሃል ውጊያ ላለማድረግ ሲል ለቆ መውጣቱን የመንግስት ኮሚኒኬሽን አገልግሎት አስታውቋል። አሸባሪው ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበል በመጠቀም የቆቦ ከተማን ከውጭ በብዙ አቅጣጫ እያቃጠለ ነው ብለዋል። በሌላ በኩልም ደግሞ በከተማ ውስጥ ሰርጎ ገቦችን በማስገባት የህዝባችንን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ላለማድረግ የሚያስችል ሁኔታን እየፈጠርን ይገኛል ብለዋል። የህዝባችን ከፍተኛ ፍጅት ላለማስደረግ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅ እና ወደ ኋላ ወጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ብለዋል። አሸባሪው ህወሓት የትግራይ ወጣትን እየማገደ በህዝብ ማዕበል ማጥቃቱን ካላቆመ ከመከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚደረግ ይሆናልም ብለዋል። መረጃው የመንግስት ኮሚኒኬሽን አገልግሎት ነው። ወደ ቀጣይ መረጃ ስናመራ ሐሰን ከረሞ ያስተላለፉትን መልእክት የምናገኘው ይሆናል። ባለፈው ጦርነት የወሎ ህዝብ ያክል መስዋዕትነት የከፈለ መከራና ስቃይን ያየ የለም ብለዋል። በዚህኛውም ጦርነት የጦርነቱ አውድማ እንዲሁም የተመረጠው ወሎ ነው ብለዋል። ወሎ የኢትዮጵያ መከራ እንዲሸከም የተፈረደበት እስከሚመስል ድረስም እየተነባበረ ህዝባችንን እያሰቃዩት ይገኛሉ ብለዋል። የአማራ ክልል መንግስት እንደሆነ ለወሎ ህዝብ ደንታ እንደሌለው ትናንትና አይተነዋል፣ ዛሬም እያየነው ነው ብለዋል። በመሆኑም ያለምንም የወሎ ህዝብ ማንም ሳይቀር ማንም ሳይጠብቅ ኃይላችን ጎን ተሰልፎ ደረጃና ጋሻ ሆኖ ወራሪውን ኃይል እስከ መጨረሻው መታገል ይኖርበታል ብለዋል። ህዝባችን ካለፈው ስህተቱ ሳያገግም፣ ህዝባችን ካለፈው ስብራቱ ሳያገግም ዛሬም እንደገና ለሌላ ስብራት መታጨቱ ሆኖበታልም ብለዋል። ስንታገል ከምንከፍለው መስዋዕትነት በላይ ሳንታገል የምንከፍለው ዋጋ በእጅጉ ከፍ ያለ እንደሆነም አያይዘው ገልጸዋል። ጀነራሉ ከዚሁ ጋር አያይዘው የወሎ ህዝብ ሆይ ንቃ፣ ማንም የሚመጣልህ የለም። ከመከላከያ ጎን በመሆን ከባለፈው ስህተትህ ተምረህ አሁን በአንድ ጋ በመቆም አገርክን ጠብቅ ብለዋል ጀነራሉ መልእክታቸውን። ወደ ቀጣይ መረጃ ስናመራ በጦርነት መሃል ብዙ ክስተቶች አሉ። መሸነፍ፣ መዋጋት፣ መሞት፣ መሸነፍ፣ መዋጋት፣ መሞት፣ መሰደድ፣ መርሃብ፣ መጠማት፣ መቆረጥ አለ። ይህ የጦርነት ስርዓት ስሪት ነው። ዋናው ነገር ግን እንደ አለት የጠነከረ አቋም እና ስነ ልቦና መገንባት ነው። መንግስታችንም ይሁን ወታደራዊ መሪዎቻችን ከአምናው ድክመታቸው እና ጥንካሬያቸው ወስደው ራሳቸውን የበለጠ ማጠናከር አለባቸው። ህዝባችንም ከበፊቱ ስህተቱ ተምሮ የተሻለ ስነ ልቦና መገንባት አለበት። ከውጭ ትኩረታቸውን ሙሉ በሙሉ ህወሓትን target ማድረግ አለበት። ሳይበራችንም ይህንኑ የህዝባችን ወቅታዊ ትኩረት በሙሉ ወደ ህወሓት ማተኮር አለበት። ሌላው ቆቦ ይሁን ሌላ ከተሞቻችን በጠላት እጅ መግባት የለባቸውም። ቆቦ ሆነ ከዚህ ሌላ አንዲት ከተማ ላይ ከበባ ሲደርስ ሁሉም ፊት ለፊት ሄዶ የሁሉንም ከተማ መቆጣጠር አለበት። መንግስታችንም ይህንኑ ቀሪውን የኢትዮጵያ ህዝብ የገጠመውን ተስፋ የቆረጠ ቡድን ጋር ነውና እኛም በዛሬው ልክ መጠንከር አለብን። ተስፋ አስቆራጭ እና መሰል የብሽሽቅ ሀሳቦችን በሰራዊቱ በህዝባችን ላይ አጉል ነገር የሚጭሩ ሀሳቦችን ከመጻፍ እንቆጠብ። ከኢትዮጵያ እና ከኢትዮጵያውያነት ውጪ ንቅናቄ አለብን ብለን እንጠብቃለን። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኙ ሰላሙ አሌይኩም ወረህመቱላህ ወበረካቱሁም።